አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ጥላሁን ገሰሰ የመድረኩ ንጉሥ። ጳጉሜ 5 ቀን ምሽት የ1964 ዓ.ም. አዲስ ዓመት ዋዜማ የሙዚቃ ዝግጅት ላይ በኮሎኔል ኃይሉ የተቀናበረውን አመልካች ጣት የተሰኘ ሞቅ ያለ ዘፈን ይዞ መድረክ ላይ ቀረበ። ይህ ዘፈን በ1964 የእንቁጣጣሽ ዕለትና በወርሃ መስከረም ተከታታይ እሁዶች በቲያትር መድረኮች ሲቀርብ ዘፈኑ በእያንዳንዱ መድረክ ላይ እስከ 3 ጊዜ በተመልካች ጥያቄ ይደገም ነበር። የመስከረም ወር መጨረሻ አካባቢ በሀገር ፍቅር ቲያትር መድረክ ከተሰናዳ የቲያትር ዝግጅት ጋር የክቡር ዘበኛ ኦርኬስትራ በልዩ ግብዣ ተገኝቶ ነበር። ከድራማው በፊት የክብር ዘበኛ ሙዚቃ ነበር የቀረበው። ክቡር ዘበኛ ለዕለቱ ያሰናዳቸው 16 ዘፈኖች ነበሩ። ጥላሁን በአዲሱ ዓመት የተጫወተውና በሕዝብ ዘንድ ከፍተኛ ተወዳጅነት ያተረፈውን አመልካች ጣት ለማየት ሕዝቡ አዳራሹን ሞልቶታል። የክብር ዘበኛ የመድረክ አስተዋዋቂ የአምሳ አለቃ ገዛኸኝ ደስታ ወደ መድረክ ብቅ ባለ ቁጥር አዳራሹን የሞላው ተመልካች ወንድ፣ ሴት፣ ወጣት፣ ጎልማሳ የሚጮህ ቀርቶ ድምፁን ከፍ አድርጎ የሚናገር የማይመስለው ባለከራባት የአዲስ አበባ ጅንን ሁላቸውም በአንድ ድምፅ ሌባ ጣት እያሉ ይጮኹ ነበር። አመልካች ጣት። ጥላሁን አንድ 3 ጊዜ ብቅ ብሎ ሌሎች ዘፈኖችን ዘፍኖ ተመለሰ። ሌሎች ድምፃውያንም ዘፈኖቻቸውን አቀረቡ። በዚህ መልኩ 17 ዘፈኖች ቀረቡ። በመጨረሻ አስተዋዋቂው ብቅ ሲል አዳራሹ ሌባ ጣት ሌባ ጣት በሚለው ጩኸት ተደበላለቀ። አስተዋዋቂው ምንድን ነው የምትሉት አይሰማኝም በሚለው አኳኋን እጁን ጆሮ ግንዱ ላይ አሳርፎ በየተራ ግራና ቀኝ የሕዝቡን ጩኸት ሲሰማ ቆይቶ ወደ መናገሪያው ተጠጋ። የሕዝቡ ጩኸት ጋብ አለ። አስተዋዋቂውም ያውና እገሌ እንደዚህ የሠራው ለማለት ስሜትህን ምንድን አንጠራራው? አላፊ አግዳሚውን በመጠንቆልሽ ሌባ ጣት እያሉ እህ ቀሪውን ሐረግ ሕዝቡ በጩኸት አስተጋባው። ታዲያ ጥላሁን የት አለ አለና ወደ ቀኝ መድረክ ማተረ አስተዋዋቂው። ጥላሁን በሕዝቡ ባይታይም ከመድረኩ በአንድ ጎን ጥግ ይዞ ቆሟል። አስተዋዋቂው ፊቱን ወደ እርሷ ዞረ። ከዚያም አመልካች ጣቱን ወደዛ አቅጣጫ መጠቆም ያው አለ። የክብር ዘበኛ ሙዚቀኞች ሞቅ ያለውን የአመልካች ጣት የመግቢያ ሙዚቃ በስሜት ይጫወቱ ጀመር። ሌባውን በጣትህ ዘወትር የምትጠቅሰው የራስን ስህተት ለማረም አስታውሰው። በአንዷ ስትጠቀም ከጣቶችህ መሃል ሦስቱ ግን ራስህን ይመለከቱሃል። አላፊ አግዳሚውን በመጠንቆልሽ ሌባ ጣት እያሉ ስም አወጡልሽ።
ሌባውን በጣት ዘወትር ከምጠቅሰው የራስን ስሜት ለማረም አስታውሰው በአንዷ ስትጠቀም ከጣቶች መሃል ሦስቱ ግን ራስህን ይመለከቷል። ኃላፊ አግዳሚውን በመጠን ቆልሽ በመጠን ቆልሽ።
አመልካች ጣት የዕለቱ የክብር ዘበኛ ዝግጅት የመጨረሻ ዘፈን ስለነበር ዘፈኑ እንዳለቀ መጋረጃው ይዘጋ ጀመር። ሕዝቡ ግን ይደገም እያለ ጩኸቱን አቀለጠው። ሞቅ ያለው ሙዚቃ እንደገና ተጀመረ። መጋረጃውም ሳይጋጠም እንደገና ተከፈተ። ጥላሁን ከቀደመው በጋለ ስሜት ይዘፍን ጀመር። ዘፍኖ ሲጨርስ መጋረጃው መዘጋት ጀመረ። ሕዝቡ ከቀድሞ የበለጠ ይጮህ ጀመር። ይደገም ማለቱን ቀጠለ። ከግራና ከቀኝ የሚሽኳለለው መጋረጃ ሊጋጠም ሲቃረብ የሕዝቡ ጩኸት ቤቱን አነቃቃው። መጋረጃው ቆመ። ለጥቂት ሴኮንዶች ሳይዘጋም ሳይከፈትም ቆየ። ሕዝቡ መጋረጃ እንዲከፈት ጩኸቱን አበረታው። መጋረጃው እንደገና ወደ ግራና ቀኝ ይሸሽ ጀመር። ዛሬም አመልካች ጣትን የሚሰማ ሰው በተዘራ የዜማ ፈጠራ፣ በኮሎኔል ኃይሉ የሙዚቃ ቅንብር እንዲሁም በክቡር ዘበኛ ሙዚቀኞች የትንፋሽ መሳሪያ ጨዋታ ብቃት መደነቁ አይቀርም። እየተደነቀ ዛሬም ከዜማው ጋር ለመደነስ ቢቁነጠነጥ አይገርምም ሲል ዘከሪያ መሐመድ ጥላሁን ገሰሰ የሕይወቱ ታሪክና ምስጢር በተሰኘው መጽሐፉ ላይ አስገራሚውን ታሪክ አስፍሮታል። እኛም እንዲህ አቅርበነዋል። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን፣ ቤተሰብነታችን ጠንክረዋል፣ በርትተዋል። አሁን የቀረን ቡና መጠራራት ነው። እዚያ ደረጃ እስክንደርስ ድረስ የሰማችሁትን ታሪክ ለወዳጅ ዘመዶቾ ያጋሩ። እርሶም ዝህ የሚለውን የጣት ምልክት እንደተለመደው እና ማድረግን እንዳይዘነጉ ከልብ እናመሰግናለን። ፍቅር ይስጣችሁ፣ ሰላም ይብዛላችሁ፣ ጤናችሁ የተትረፈረፈ ይሁን። ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።